የሰው ልጆች የልብ ትርታ የሆኑ አዛኝ እንስሳት። ሰላም የ YouTube channel ቤተሰቦቻችን፣ እንኳን ወደ የዓለም ድንቆች የ YouTube channel በሰላም መጣችሁ። እንስሳትና ሰው ለዘመናት የኖሩት ባልተጻፈ የፍቅርና የትብብር ቃል ኪዳን ነው። በአስደናቂ ባህሪያቸውና ጥልቅ ስሜታቸው ከልባችን የሰፈሩ የብቸኝነት ስሜታችንን የሚረሱ፣ ውጥረታችንን የሚያቀሉና ተስፋ የሚሰጡ ፍጥረታት አሉ። ዛሬ በታሪካቸው፣ በተፈጥሯቸውና ከሰው ጋር ባላቸው ልዩ ቁርኝት ልብ የሚነኩትን አምስት አዛኝ እንስሳት እንዘክራለን። አንደኛ፣ ውሻ፣ የሰው ልጅ የቅርብ ወዳጅ። ውሻ የሰው ልጅ የቅርብ ጓደኛ ብቻ ሳይሆን የቤተሰብ አባልም ጭምር ነው። ውሻ በተፈጥሮው የቡድን አባል መሆንን የሚወድ ፍጥረት ነው። ይህ ባህሪው ከሰው ልጆች ጋር በቀላሉ እንዲግባባ አስችሎታል። የሰውነት ቋንቋን፣ የድምፅ ቃናን እና የሰውን ስሜት የመረዳት ልዩ ችሎታ አለው። በዓይናቸው፣ በጅራታቸውና በጆሮአቸው የሚያስተላልፉት መልእክት ጥልቅ ነው። ከሰው ጋር ያለው ግንኙነት፦ ውሻ ከባለቤቱ ጋር ያለው ግንኙነት ጥልቅ ፍቅርና ታማኝነት የተሞላበት ነው። በደስታ ጊዜያችን ከኛ ጋር ይስቃል፣ በሐዘን ጊዜያችን ያጽናናናል፣ አደጋ ሲደርስብን ደግሞ ለመከላከል ወደ ኋላ አይልም። ውሾች በወታደራዊ አገልግሎት የአካል ጉዳተኞችን በማገዝ እና በአስቸኳይ ጊዜ ፍለጋና ማዳን ስራዎች ትልቅ ሚና ይጫወታሉ። ከእነሱ ጋር መኖር የብቸኝነትን ስሜት ያስወግዳል፣ የልባችንን ስፋት ይጨምራል እና ከሌላ ፍጡር ጋር ያለ ቅድመ ሁኔታ መዋደድ ምን እንደሚመስል ያስተምረናል። ሁለተኛ፣ ዶልፊን፣ የባህር ውስጥ ጠባቂ። ዶልፊን የውቅያኖስ ብልህና ተጫዋች እንስሳ ነው። ውስብስብ በሆነው የማህበራዊ መዋቅርና እርስ በርስ በመነጋገር ችሎታው ይታወቃል። ዶልፊኖች የሌሎችን የባህር ውስጥ ፍጥረታት ስሜት ይረዳሉ፣ ደስታና ፍርሃትንም መለየት ይችላሉ። ከሰው ጋር ያላቸው ግንኙነት ከድንቅ የሚተናነስ አይደለም። በባህር ውስጥ አደጋ ላይ ያሉ ሰዎችን የረዱበትና ወደ ባህር ዳርቻ ያመጡባቸው በርካታ ታሪኮች አሉ። ዶልፊኖች ከሰው ጋር መዋኘትና መጫወት ይወዳሉ። ይህንን የሚያደርጉበትም በፍላጎት እንጂ በግድ አይደለም። ከእነሱ ጋር የሚደረግ ግንኙነት በሰው ላይ የመረጋጋት ስሜት ይፈጥራል። ዶልፊኖች በአሰሳ ላይ እያሉ ሰዎች ለመርዳት የሚመጡበት ሁኔታ ይህ ፍጡር የሰውን ልጅ የመውደድና የማዘን ተፈጥሮ እንዳለው ያሳያል። ሶስተኛ፣ ዝሆን፣ የክብርና የጥበብ ምልክት። ዝሆን ከመጠን በላይ አዋቂና የማስታወስ ችሎታው እጅግ የዳበረ ፍጥረት ነው። በጥልቅ በተደራጀ የቤተሰብ ቡድን ውስጥ የሚኖሩ ሲሆን አዛውንት ዝሆኖች ቡድኑን ይመራሉ። ለቤተሰቦቻቸው አባላት ጥልቅ ፍቅርና ርህራሄ አላቸው። ከሰው ጋር ያላቸው ግንኙነት፦ ዝሆኖች የሰውን ስሜት የመረዳትና የማስታወስ ልዩ ችሎታ አላቸው። ለብዙ ዓመታት አይተዋቸው የማያውቁ ሰዎችን እንኳ ለይተው ማስታወስ ይችላሉ። በአንዳንድ የዓለም ክፍሎች ዝሆኖች ሰዎችን በከባድ ስራዎች ይረዳሉ፣ እንዲሁም አንዳንድ ትራንስፖርት አገልግሎት ያገለግላሉ። በሰውና በዝሆን መካከል የሚፈጠረው ወዳጅነት የተገነባው በአክብሮትና በመከባበር ነው። ይህ ትልቅ ፍጡር ለሰው ልጆች ያሳየው ፍቅርና ታማኝነት አስገራሚ ታሪኮችን ፈጥሯል። አራተኛ፣ ፈረስ፣ የጥንካሬና የገርነት ጥምረት። ፈረስ የሰው ልጅ ለዘመናት የጓደኝነትና የትብብር አጋር ሆኖ ኖሯል። የእርሱን ጥንካሬ፣ ፍጥነትና ቁርጠኝነት ስናይ የሰው ልጅን ከድህነት ያወጣና ስልጣኔን ለመገንባት የረዳ ፍጥረት ነው። ፈረሶች ስሜትን የመረዳት ከፍተኛ ችሎታ አላቸው። ከሰው ጋር ያላቸው ግንኙነት የተመሰረተው በመተማመን ላይ ነው። የአካል ጉዳት ያለባቸውን ሰዎች በማገዝ ስሜታዊና አካላዊ እፎይታ እንዲያገኙ ይረዳሉ። የፈረስ ዓይን የመተማመንን፣ የጥንካሬና የገርነትን ስሜት ያንጸባርቃል። ከእነሱ ጋር ጊዜ ማሳለፍ ሰዎችን ያረጋጋል፣ ራስን መተማመንንም ያድሳል። ፈረስ ለሰው ልጅ የመታዘዝና የመከባበር ምልክት ነው።
አምስተኛ፣ ድመት የነጻነት፣ የፍቅርና የውስጥ ፍቅር። ድመት ከውሻ በተለየ መልኩ የራሷን ነጻነት የምትወድና በራሷ ፍላጎት የምትኖር ፍጥረት ናት። ነገር ግን ይህ ማለት ከሰው ልጆች ጋር ግንኙነት የላትም ማለት አይደለም። በተቃራኒው ድመቶች ለባለቤቶቻቸው ከምንም በላይ ታማኝና አፍቃሪ ሊሆኑ ይችላሉ። ከሰው ጋር ያላቸው ግንኙነት ድመቶች በሰው ላይ ያለውን ውጥረት የመቀነስና የብቸኝነት ስሜትን የማስወገድ ችሎታ አላቸው። የድመት ጸጥ ያለ ፍቅሯ ጭንቅላቷን ስታሻሽ ወይም ስታጓራ ሰውን የሚያረጋጋና ሰላም የሚሰጥ ተፈጥሮ አላት። ድመቶች የባለቤቶቻቸውን ድምፅና የሰውነት ቋንቋ ለይተው ያውቃሉ። ባይታይም ጥልቅ የሆነ የፍቅር ትስስር አላቸው። ለዛሬ የነበረን አስገራሚና ለሰዎች አዛኝ የሆኑ እንስሳትን አይተናል። ቪዲዮ ከተመቻችሁ like፣ share እንዲሁም subscribe ያላደረጋችሁ subscribe አድርጉ። በሌላ ጊዜ በአስደናቂ ቪዲዮ እስከምንገናኝ ሰላም ሁኑ።